ሰላም ተማሪዎች፣ እንደምን ቆይታችኋል? የሀረር ክልል የስድስተኛ ክፍል የ ministry exam ውጤታችሁን ከዛሬ ቀን ጀምሮ ማየት ትችላላችሁ ማለት ነው። ምናልባት ከዚህ በፊት በሰራሁላችሁ ቪዲዮ እንዴት አድርጋችሁ ውጤታችሁ ባላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ኢንተርኔት በሚሰራ ስልክ ካልሆነም በኮምፒውተር data አብርታችሁ በቀላሉ ማየት እንደምትችሉ የሰራኋቸውን ቪዲዮዎች ካላያችሁ በዚህ YouTube channel ላይ የሁሉንም ክልሎችን እንዴት የስድስተኛ ክፍል፣ እንዴት የስምንተኛ ክፍል የ ministry exam ውጤታችሁ ማየት እንደምትችሉ ቪዲዮ ሰርቼ አስቀምጭላችኋለሁ። በዛው እግረ መንገዳችሁ እዩ። YouTube channel ደግሞ ከጠቀማችሁ ደግሞ subscribe አድርጉ። ለወደፊቱ የስድስት፣ የስምንት፣ የዘጠኝ፣ 10፣ 12፣ 11 እያልን እነዚህ የሁሉም ክፍሎችን የሂሳብ ትምህርት የምንማማርበት የ YouTube channel ነው። So አሁን step by step በደንብ አድርጌ ላሳያችሁ እንዴት እንደሚታይ ምናልባት ከዚህ ፊት ቪዲዮን ካላያችሁ። አሁን እጃችሁ ላይ ያለውን ኮምፒውተራችሁ ወይም ደግሞ ስልካችሁ ላይ ትገቡና ማለት ነው Google Chrome ከከፈታችሁ በኋላ search bar ኡ ላይ ትገባላችሁ። Search bar ኡ ላይ ከገባችሁ በኋላ እዚህ ጋር አሁን እኔ የምጽፈውን አብረን እንጽፋለን። ለምሳሌ እኔ የምጽፈው ሀረር ክልል ስለሆነ እናንተም የራሳችሁን ክልል መጻፍ ትችላላችሁ። የስድስተኛ ክፍል ስለሆነ ግን ለየት ይላል። So ሀረሪ 6.ministry.et። አሁን የጻፍኩት እናንተ ደግሞ በራሳችሁን ክልል አማራ ክልል ከሆነ አማራ ክልል፣ ሲዳማ ክልል ከሆነ ሲዳማ እያላችሁ መጻፍ ትችላላችሁ። ከዛ በኋላ ይሄን ከጻፋችሁ በኋላ enter በሉት። እሺ፣ አሁን እንደዚህ አይነት interface ወይም ደግሞ platform ይዞላችሁ ይመጣል ማለት ያ ማለት የቅድሙ እዚህ ጋር የነበረው ማለት ነው። So እዚህ ጋር ከደረሳችሁ በኋላ ሶስት ወሳኝ ነገሮች አሉ። እነዛ ነገሮችን አሳያችኋለሁ። የመጀመሪያው ነገር ምንድነው? Check my result የሚል አለ። እዚህ ጋር መንካት ትችላላችሁ። ይሄንን check my result የሚለው ስልክ ላይ ነው የሚመጣላችሁ፣ በኮምፒውተር ይመጣል። ስልክ ላይ ከሆናችሁ ግን እዚህ ጋር ሁለተኛ ላይ ያለው check result የሚለው ላይመጣላችሁ ይችላል። So ይሄኛውን መጠቀም ትችላላችሁ። ሶስተኛውና ዋነኛው ነገር ደግሞ የተፈተናችሁት ትምህርት ላይ ፈተና ውጤታችሁ ካያችሁ በኋላ ቅሬታ ካለባችሁ ቅሬታ የምታቀርቡበት ቦታ ነው ማለት ነው። እሱም መጨረሻ ላይ በደንብ አድርጌ አብራራለሁ። So check result or check my result የሚለውን መንካት እንችላለን። እዚህ ጋር ደግሞ በቴሌግራም መጠቀም ትችላላችሁ። እዚህ ከደረሳችሁ በኋላ registration number እናስገባለን። የተማሪ registration number ነው የምናስገባው። እዚህ ጋር የምናስገባው registration number ግን ከ admission card ኣችሁ ላይ የምትወስዱት ነው። Admission card ማለት ፈተና ስትፈተኑ ጊዜ ወደ ፈተና ጣቢያ ይዛችሁት የገባችሁት የመፈተኛ ካርዳችሁ ማለት ነው። So እሱን 7 digit ቁጥር ነው። እሱን ሳንሳሳት በትክክል እናስገባለን። ካስገባ በኋላ እዚህ ጋር search እንለዋለን። እኔ አሁን የሌላ ተማሪ አስገብቼ ያሳያችኋለሁ ማለት ነው። So በደንብ ይሁ። እሺ፣ አሁን እዚህ ጋር እንደምትመለከቱት የተማሪውን registration number ካስገባሁለት በኋላ ይዞልኝ የመጣውን ውጤት ነው። እዚህ ጋር ፎቶና የተማሪ registration number ማሳየት ስለማይፈለግ ማለት ነው። እዚህ ጋር እንደምትመለከቱት ይሄኛውና የቅድሙ አንድ አይደለም። እዚህ ጋር 98.84 ነው ያመጣው። አጠቃላይ የመለሰውን ትምህርት እዚህ ጋር ስትመለከቱት ማለት ነው 233 ጥያቄ መልሷል ማለት ነው። አጠቃላይ ወደ 100 ሲቀየርለት 605 ነው የመለሰው። ይሄ ተማሪ percentile ኡ ሲታይ 98.84 በጣም ቆንጆ ውጤት ነው። Average ኡ እዚህ ጋር እንደምታዩት average 86.43 ይላል። ነገር ግን እዚች ጋር status ላይ ግን አሁንም ችግር አለ ማለት ነው። Status ኡ ላይ ይሄ ተማሪ average ወይም percentile ኡ ይሄን ያህል ካመጣ በኋላ passed ነው መሆን ያለበት። Of course የራሱ የሆነ ችግር ሊኖርበት ይችላል። Status ኡ not tested ነው የሚለው። So ተማሪው ወይም ደግሞ ወላጁ እናንተ እንደዚህ ነገር ካጋጠማችሁ እዛ ሆናችሁ መፍታት ትችላላችሁ ማለት ነው በቀላሉ። እሺ፣ እዚች ጋር ወረድ ካደረጋችሁት በኋላ subject wise የሚል አለ። እዚች ጋር ግራ እንዳትጋቡ። Answered ከሚለው ከታች በኩል እዚህ ጋር ያሉት ጥያቄዎች ማለት I mean ቁጥራዊ መረጃ ማለት ነው። ይህ ተማሪ 26 ነው የመለሰው ከ40፣ ወደ 100 ሲቀየርለት ደግሞ 65 ነው የመለሰው። ሂሳብ ትምህርትም እንደዚሁ 27 ነው የመለሰው ከ30 ጥያቄ፣ በጣም ቆንጆ። ወደ 100 ሲቀየርለት ደግሞ 90 ነው የመለሰው። Environmental science 35 ከ40፣ ከ100 ደግሞ 87.5 ነው የመለሰው። So በዚህ ልክ ማየት ትችላላችሁ። እታች ወረድ ስታደርጉት ደግሞ ይህንን ውጤታችሁ በጊዜያዊነት download አድርጋችሁ መያዝ የምትፈልጉ ከሆነ እዚች ጋር download የምትላለች፣ እሱን download አድርጋችሁ በጊዜያዊነት እጃችሁ ላይ ወይም ደግሞ በ PDF form መጠቀም ትችላላችሁ። ሶስተኛው እዚች ጋር complaint የሚል አለ። ይሄ complaint የሚለው ስፍራ በጣም እጅግ ወሳኝ ቦታ ነው። So እዚች ጋር እንዴት አድርጋችሁ ትገባላችሁ? አንድ ጊዜ click ማድረግ ነው የሚጠበቀው። አንድ ጊዜ click ካደረጋችሁት በኋላ እዚች ጋር የሚሞላው registration number ታስገባላችሁ። ይሄ ቦታ ማለት ጥቅሙ ምንድን ነው? Submit and track complaints ይላል። ይሄ ጥቅሙ ምንድን ነው ካላችሁ ሁለትም ሆነ ሶስት ትምህርት ላይ እናንተ ቅሬታ ካለባችሁ ማለት ነው፣ እነዛን ትምህርቶች ላይ ቅሬታ የምታቀርቡበት ስፍራ ነው። እንዴት አድርጋችሁ እሱም ቅሬታ እንደምታቀርቡ ላሳያችሁ። መጀመሪያ ግን የስድስተኛ ክፍል የሆነ ተማሪ የ2017 registration number ኡን ያስገባል። እዚች ጋር so እኔም registration number አስገባለሁ። እሺ፣ አሁን እዚች ጋር እንደምትመለከቱት የተማሪ ፎቶ already hide አድርጌዋለሁ፣ ደብቄዋለሁ ማለት ነው፣ እንዲታይበት ስላልፈለኩኝ ማለት ነው። So እዚህ ጋር እንደምታዩት subject wise ኦች ትምህርቶች አሉ። ለምሳሌ የእንግሊዝኛ ትምህርት እዚህ ጋር አለ፣ ሂሳብ አለ፣ environment አለ። ከነዚህ ትምህርቶች ውስጥ እናንተ ቅሬታ አለበት የምትሉትን ክፍል ትመርጣላችሁ። ከመረጣችሁ በኋላ እዚች ጋር ከታች ትወርዱና እዚህ ጋር ማሳያችሁ submit complaint ይላችኋል። ወይም ቅሬታችሁን ምን በሉ ላኩ ነው የሚላችሁ። So እንዴት ነው የምታደርጉት? ሂሳብ ትምህርት ላይ፣ English ላይ ከሆነ tick እናደርጋለን። አሁንም አማርኛ ላይ ከሆነ tick እናደርጋለን። እያንዳንዱ ትምህርት ላይ ከፈለጋችሁ፣ ድጋሚ እንዲታይላችሁ ከፈለጋችሁ እንዲህ tick ካደረጋችሁ በኋላ እዚች ጋር መጥታችሁ ምን ታደርጋላችሁ? Submit ታደርጋላችሁ ማለት ነው። አሁን እኔ ግን የተማሪ ውጤት እኔ መላክ ስለማልችል፣ ስለማይመለከተኝ ማለት ነው፣ እነዚህ ነገሮች አጠፋና እተዋለሁ ማለት ነው። So በዚህ ምሳሌ መሰረት እናንተም ውጤታችሁን ማየት ትችላላችሁ። ከዚህ በፊት የሚገራርሙ ቪዲዮዎችን ሰርቻለሁ። እነዚህን ቪዲዮዎችን ገብታችሁ እዩዋቸው። ለቤቱ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳይዘነጋ። ይህን ቪዲዮ like ብታደርጉት በጣም ለእኛ ይጠቅመናል ማለት ነው። So ጥያቄ አስተያየት ካላችሁ ላይ ባለው በ profile ላይ ባለው ስልክ መጠየቅ ትችላላችሁ። ካልሆነም ደግሞ በ comment ሀሳባችሁን ግለጹ፣ ምላሽ ይሰጣችኋል። በያላችሁበት ቦታ መልካም ውጤት እመኝላችኋለሁ። Bye bye።